ባለፉት 4 የውድድር ዓመታት በኢትዮጵያ ከፍተኛው የሊግ ደረጃ ያልተመለከትነው ኢትዮ ኤሌክትሪክ ዘንድሮ በከፍተኛ ሊጉ ጅማሮ አስደሳች ነው። ባሳለፍነው ዓመት በመከላከያ ተበልጦ ሁለተኛ ሆኖ ያጠናቀቀው ክለቡ በሶስት ምድብ ተከፍሎ እየተካሄደ ባለው የዘንድሮ ከፍተኛ ሊግ ውድድር በምድብ አንድ ላይ የሚገኝ ሲሆን ሳይሸነፍ በመሪነት የመጀመሪያ ዙሩን አጠናቋል። አንጋፋው ኢትዮ ኤሌክትሪክ በፕሪሚየር ሊጉ ውስን ልምድ ያላቸውን በማካተት ወደ ሊጉ ለማደግ በሚያደርገው ጉዞ 21 ነጥቦችን ሰብስቧል። ጠንካራ ፉክክር ሲያደርግ እንደነበረ ዋና አሰልጣኙ ክፍሌ ቦልተና ይናገራል።
የተወሰኑ ወጣቶችን አሳድጌ ነበር። መሰረት ጥለን ነበር አምና እና በደካማ ጎናችን ተጫዋቾች አምጥተን አሁን እንደምታየው ምን ያህልና ሳሚ አሉ። አብዛኛው ወጣቶች ናቸው። እነሱ ሜዳው shape ያደርጓቸዋል እና በዛ መሰረት ለዚህ አመት የሚቻለኝን ያህል ዝግጅት አድርገናል በክፍት ቦታዎቻችን እና ጠንካራ ፉክክር ነው እያንዳንዱ ጨዋታ። ሜዳው ጥሩ መሆኑ ደግሞ በጀ ነው። ያው ሆሳና ሜዳው በጣም የተስተካከለና ውሃ የሚያገኝ በደንብ በቃ በሳርም በአያያዝም ጥሩ ሜዳ በመሆኑ ያው ዳኝነቱም ጥሩ ነበር።
የክለቡን 50% የሚሆነውን ግብ ያስቆጠረው የቀድሞ የሰበታ ተጫዋች ኢብራሂም ከድር እንዲሁም ካርሎስ ዳምጠውና ሳሙኤል ታዬ ጥሩ የውድድር ዓመት እያሳለፉ እንደሆነ በመጠቆም የተሻለ ለማስመዝገብ እየዘጋጁ ይገኛሉ።
የዘንድሮ ዓመት ውድድር ጠንካራ ነው። ያው ሁሉም ያው እንደ ሊጉ ስለሆነ ያው ሱፐር ሊግ ደግሞ ትንሽ ያው ጠንከር ይላልና ጥሩ ነበር ያሳለፍነው። ያው አንደኛ ዙርን በአንደኝነት ጨርሰናል። ከሞላ ጎደል ጥሩ ነው።
የተሻለ አሰልጣኝ ስለያዝን ብዙ ነገሮችን በእሱ coordinate እያደረገ እየሄድን ያለ ነው። ኮቹ በሚሰጠን ምክሮች፣ እሱ በሚሰጡን ታክቲኮች እየተገበርን ብዙ ለውጦችን አምጥተናል። እንደምታውቀው ደግሞ አንደኛ ሆነናል። የመጀመሪያው ዙር እጅግ በጣም ግን ፈታኝ ነበረ። እንደዚሁ በቀላሉ የመጣ ውጤት አይደለም። Squad ኡም እንደምታየው ሰፊ ነው። ሁሉም ልምድ ያላቸው አሉ፣ ወጣቶች አሉ። ኮቹ እነዚህን ሁለቱን አካላትን በማቀናጀት የተሻለ ውጤት አምጥቷል ብዬ አስባለሁ።
ባለፈው አመት ሁለተኛ ጨርሰናል። አሁን ደግሞ የሚገባንን አንደኛ ነጥብ አሻሽለን ወደ አንደኛ የምንመጣበትን መንገድ እየሰራን ነው። የጎደሉ ቦታዎች እየተሟሉ ነው። የሚያስፈልጉ ልጆችም መጥተዋል። ስለዚህ ያንን አጠናክረን ሁለተኛ ዙር የተሻለው መብራት ኃይል ለማሳየት ሁላችንም በቁርጠኝነት ከላይም ያሉት ለእኛ ያላቸው የድጋፍ እንትንም የተሻለ በቃ ማለት team ኡ እንዲወጣ ስለሚፈልጉ ብዙ ነገሮች እያደረጉ ነው። ያን ነገር እኛም ተቀብለነው ወደ ተሻለው እንትን ለማምጣት ጠንክረን እየሰራን ነው።
የክለቡ ምክትል አሰልጣኝ ሙልጌታ አባይነ በበኩሉ ክለቡ ወደሚመጥነው ሊግ መመለስ አለበት ይላል።
ኤልፓ የሚገባው ቦታ ላይ አይደለም ያለው፣ ትልቅ team ነው። ስለዚህ ኤልፓ ላይኛው ዋናው ፕሪሚየር ሊግ ላይ መግባት አለበት። ለመግባት ደግሞ አሁን ያለንበት ነገር በጣም ጥሩ ነው። በስነ ልቦናም በተለያየ ነገር በጣም ዝግጁ ነው። ልጆቹም ጋር ያለው ነገር በጣም ደስ ይላል። እንደ team ስትንቀሳቀስም እንደዚህ አይነት ነገሮች በበዙ ቁጥር የተሻለ ነገር ለማምጣት ይረዳል። ግን ይሄንንም በዚሁም አጋጣሚ ማመስገን የምፈልገው ቦርዱም ጥሩ በደንብ የሚረዳ ነው። ቅርብ ሆኖ ማገዝ ያለበትን ነገር ለማገዝ ጥረት እያደረገ ነው።
ኤሌክትሪክ መሰረት ያለው ክለብ እንዲሆን እየሰራን ነው ሲሉ በቅርቡ ሰበታ ከተማን ወደ ፕሪሚየር ሊግ ያሳደጉት ዋና አሰልጣኙ ይናገራሉ።
አንድ ትልቅ ቡድን ከግማሽ በላይ ከታች ያደጉት ካሉ መሰረቱ የጠነከረ team ነው የሚሆነው። ረጅም ጊዜ ሳይዋዥቅ ይጫወታል። ለዚህ እኔ በፊትም እዚህ የነበረውን ነገር ነው ያለኝ ጊዜ አሁን ራሱ ልታይ ትችላለህ። ወደ አጠቃላይ ወደ ሰባት አሉ እዚህ ውስጥ። አንደኛው እንደውም ዘንድሮ አምና እንዳደገ አድጎ ኮከብ እንደተባለው ዘንድሮ ደግሞ ተጫውቶ በጣም ያስጨበጨበ ልጅ አለ። አንደኛው ደግሞ እድል ካገኘ በጣም ጥሩ አጥቂ ነው እና promising ናቸው። በጣም ደስተኛ ነኝ ባሉ ልጆች፣ የሚቀጥሉት ዓመታት ይተካሉ ብዬ አስባለሁ።
በሀዲያ ሆሳዕና ሲካሄድ በነበረው የምድብ አንድ የመጀመሪያ ዙር ጨዋታ ኤሌክትሪክ ካደረጋቸው ዘጠኝ ጨዋታዎች ስድስቱን ሲያሸንፍ ሶስቱን አቻ ተለያይተዋል። በመሆኑም በባህር ዳር የካቲት 12 ይጀምራል በተባለው ቀጣይ ዙር ውድድር ወደ ፕሪምየር ሊግ የሚመልሳቸውን ነጥብ ለማግኘት ጠንክረው እየሰሩ ይገኛል።